It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ፣ የደውል ምልክቱን ተጭናችሁ አዳዲስ መረጃዎች ሲወጡ መልእክት እንዲደርሳችሁ አድርጉ። እንዲሁም like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁልን ድጋፍ፣ ማነቃቃትና እገዛ ከልብ፣ በጣም ከልብ እናመሰግናለን። በዚህ ሰዓት ስለተገናኘን በጣም ደስ ብሎናል። ትላንት በእንግሊዝ ፕሪምየር ሊግ የ15ኛ ሳምንት ጨዋታዎች ተደርገው አይተናል። ማንቸስተር ዩናይትድ በኦልትራፎርድ ኖቲንግሃም ፎረስትን አስተናግዶ 3-2 በሆነ ውጤት ተሸንፏል። የማንቸስተር ዩናይትድ የፈተና ጊዜ የጀመረ ይመስላል። በአዲሱ አሰልጣኝ በሩበን አሞሪም በአዲሱ ሐሳብ በ back three ወይም በ3-4-3 የመጫወት ሐሳብ ፈተና እየገጠመው ይመስላል። ስለዚህ ከዚህ የማንቸስተር ዩናይትድ ለሁለተኛ ተከታታይ የፕሪሚየር ሊግ ጨዋታ መሸነፍ፣ ለሩበን አሞሪም የመጀመሪያው የኦልትራፎርድ የፕሪሚየር ሊግ ሽንፈት በኋላ ምን አየን? ምን ተረዳን? ምን ገባን? ምንስ ተባለ? በጨዋታው ዙሪያ መነጋገሪያ ከነበሩ ነጥቦች የተወሰኑትን እያነሳን ከእናንተ ጋር ጥሩ ቆይታ ለማድረግ እንሞክራለን። ራሱ ሩበን አሞሪም አርሰናልን በኤምሬትስ ስቴዲየም ከመግጠማቸው በፊት ጋዜጠኞችን ባገኘ ጊዜ ተናግሮት ነበር፣ ብሎት ነበር። አስቸጋሪ ጊዜ ሊመጣ ይችላል። የፈተና ጊዜ ሊመጣ ይችላል። እሱን ማለፍ ከግዴታዎቻችን መካከል አንዱ ነው። አዲስ ነገር፣ አዲስ ሐሳብ እየጀመርን ስለሆነ ይሄ አዲስ ነገር ፈተና ሊገጥመው ይችላል። መንገራገጮች ሊኖሩ ይችላሉ። ነገር ግን እነዚህን የመንገራገጭ ሂደቶች አልፎ ወደ ተረጋጋ፣ ወደ ውጤታማ መንገድ መድረስ የግዴታ ነው የሚል አስተያየትን ሰጥቶ ነበር። በእኔ እምነት ሰውየው በትክክል ነገሮችን የገመተ፣ የነገሮችን አመጣጥ ያወቀ ወይም የተረዳ ይመስላል። ምክንያቱም ያንን አስተያየት ከሰጠ በኋላ በአርሰናል 2-0 ተሸነፉ። ያንን አስተያየት ከሰጠ በኋላ የመጣ ሁለተኛው ጨዋታ ትላንት በኖቲንግሃም ፎረስት በኦልትራፎርድ 3-2 በሆነ ውጤት የተሸነፉበት አጋጣሚ ነበረ። ስለዚህ ማንቸስተር ዩናይትድ back to back ተሸንፏል፣ ወይም በተከታታይ ሁለት ጨዋታዎችን በፕሪሚየር ሊጉ ተሸንፏል። ኖቲንግሃም ፎረስትም ከ30 ዓመት በኋላ ማንቸስተር ዩናይትድን በኦልትራፎርድ ሲያሸንፍ ታየ። አድርጎት አያውቅም ባለፉት 30 ዓመታት። ስለዚህ እነዚህ ነገሮች ማንቸስተር ዩናይትድ ቤት ውስጥ ሊሰሩ፣ ሊጠገኑ፣ ሊስተካከሉ የሚገባቸው ገና በጣም ብዙ ቀሪ ነገሮች መኖራቸውን የሚያመላክት ነው የሚል አስተያየት ከብዙ ሰዎች ዘንድ እየተሰጠ ይገኛል። እውነትነት ያለውም ይመስላል። ለምሳሌ የመጀመሪያው መነጋገሪያ ነጥብ ሊሆን የሚገባው ከትላንትናው የማን ዩናይትድ እና የኖቲንግሃም ፎረስት ጨዋታ የማንቸስተር ዩናይትድ የቆሙ ኳሶችን ለመከላከል መቸገር አሁንም እንደቀጠለ ነው። በእርግጥ ብዙዎቻችን ያስተዋልነው ረቡዕ ዕለት ተደርጎ በነበረው የኤምሬትሱ ጨዋታ አርሰናል 2-0 በሆነ ውጤት ማንቸስተር ዩናይትድን ሲያሸንፍ ሁለቱም የአርሰናል ጎሎች ከማዕዘን ምት የተሻገሩ እና የአርሰናል ተጫዋቾች ገጭተው ያገቧቸው ጎሎች ነበሩ። ስለዚህ እንዴት ማንቸስተር ዩናይትድ ሁለት የማዕዘን ምት ጎሎች ይገቡበታል? ማንቸስተር ዩናይትድ ከዚህ በፊት ከማዕዘን ምት ሁለት ጎሎችን በአንድ ተመሳሳይ ጨዋታ ሲያስተናግድ ረጅም ጊዜ ተቆጥሯልና ይሄ አዲስ ነገር ተደርጎ ተወሰደ፣ እንደ አዲስ ነገር መነጋገሪያ ሆነ። ነገር ግን ማንቸስተር ዩናይትድ ከቆሙ ኳሶች ረቡዕ ዕለት ሁለት ጎሎች ገብተውበት 2-0 በሆነ ውጤት ተሸንፎ ያንን ጉዳይ በጣም ብዙ ሰዎች ለመነጋገሪያነት አንስተው አውርተውበት የትላንትናው ጨዋታ እንደጀመረ 90ኛው ሰከንድ ላይ የማዕዘን ምት ጎል ሲገባበት አስገራሚ ነው የሚሆነው ስለዚህ ሁለቱም ጎል ከማዕዘን ምት የገባበት ማንቸስተር ዩናይትድ የማዕዘን ምት ኳሶችን ወይም የቆሙ ኳሶችን ለመከላከል በሚያደርገው ጥረት ላይ አሁንም ድክመት እንዳለበት፣ ድክመቱን ለማሻሻል ሞክሮ ከሆነ ወይም ጥረት አድርጎ ከሆነ ያደረገው ጥረት ውጤት እንዳላመጣ የሚያሳይ ነው። ረቡዕ ካገኘው ልምድ፣ ረቡዕ ካገኘው የቆሙ ኳሶችን የመከላከል አቅሙ ላይ ምን ያህል ክፍተት እንዳለ ከተረዳው ነገር ተነስቶ ሐሙስ፣ አርብ የሰሯቸው ስራዎች ካሉ፣ ያደረጓቸው ውይይቶች ካሉ፣ እንደነዚህ ያሉ የማዕዘን ምት ኳሶችን ለመከላከል የተሻለው መንገድ ይሄ ነው ተባብለው ተነጋግረው ከነበረ የተነጋገሩት ነገር እንዳልሰራ 90 ሰከንድ ውስጥ አየን። ምክንያቱም ኖቲንግሃም ፎረስት በማዕዘን ምት የመጀመሪያውን ጎል ሲያስቆጥር ስላየን ነው። የኖቲንግሃም ፎረስት የመጀመሪያውን ጎል በማዕዘን ምት በግንባር ገጭቶ ሚሊንኮቪች ሲያገባ፣ እንግዲህ አንርሳ፣ ሚሊንኮቪች ማለት በቁመት 1 ሜትር ከ96 ነው። ሜትር ከ96 የሚረዝመውን ሚሊንኮቪችን የማዕዘን ምቱን እንዳይጠቀም ለመከላከል mark አድርጎት የነበረው ሜትር ከ75 የሆነው ሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ ኳሱን ሚሊንኮቪች እንዳይገጨው ለማድረግ አልዘለለም። መሬት ላይ ሆኖ የእሱን balance ለማሳት ወይም ሚሊንኮቪች ኳሱን በግንባር የመግጨት እድሉ እንዲቀንስ ለማድረግ መግፋትን ነው ምርጫው ያደረገው። ይህንን ብዙዎች እንደ ደካማ ጥረት አድርገው ወስደውታል። ግን በዚህ የቆመ ኳስን የመከላከል ጥረት ውስጥ መወቀስ ያለበት አጭሩ ሊሳንድሮ ማርቲኔዝ ብቻ ሳይሆን አጠገብ የነበረው ማቲያስ ደላይት ነው። ማቲያስ ደላይት እንዲሁ ኳሱን ለመጠቀም ያደረገው ጥረት ሙከራው አስደሳች አልነበረም። ስለዚህ ሚሊንኮቪች በቀላሉ ኳሱን ዘሎ ገጨው። አንድሬ ኦናና እድል አልነበረውም ያንን በሱ የተገጨውን ኳስ ለማዳን። ማንቸስተር ዩናይትድ ጎል ገባበት። ይሄ የማንቸስተር ዩናይትድ የማዕዘን ምት ጎልን ማስተናገድ ግን በአርሰናል ጨዋታ የጀመረና በኖቲንግሃም ፎረስት ጨዋታ የቀጠለ አድርገን መረዳት የለብንም። ምክንያቱም ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ከማዕዘን ምት ሰባት ጎሎች ገብተውበታል። በእንግሊዝ ፕሪሚየር ሊግ ካሉት 20 ክለቦች ይህንን ያህል ጎል ከማዕዘን ምት የገባበት ሌላ ቡድን የለም። ስለዚህ ብዙ የማዕዘን ምት ጎሎችን በማስተናገድ ማንቸስተር ዩናይትድ አንደኛ ነው ካለን፣ የጎሎቹን ቁጥር ሰባት እንደደረሱ ካስረዳን፣ አርሰናል ጨዋታ ላይ የጀመረ በኖቲንግሃም የቀጠለ ሳይሆን ስር የሰደደ የነበረ ችግር ነው ማለት ነው። እሱን ማስተካከል፣ ለእሱ መፍትሄ መፈለግ ይገባል። እንግዲህ በየሂደቱ ላይ አዳዲስ ችግሮች በተገኙ ቁጥር ማንቸስተር ዩናይትድ ምን ያህል ጥልቅ ችግር ውስጥ እንደነበረ አንድሬ ኦናና ላይ ብቻ መውቀስ፣ ሊሳንድሮ ማርቲኔዝን መውቀስ ወይም ደግሞ ማቲያስ ደላይትን መውቀስ ምናምን ሳይሆን እንደ ቡድን ያለበትን ችግር በደንብ እንድንረዳ ያደርጋል። አሞሪም ይሄ ነው እየገባው ያለው። ስለዚህ ጉዟችን ምን ያህል ረጅም እንደሆነ ገብቶኛል ብሏል። ከጨዋታው በኋላ 3-2 ከተሸነፉ በኋላ፣ በነገራችን ላይ ራሱ አሞሪም በአሰልጣኝነት back to back ተሸንፎ የሚያውቀው አንድ ጊዜ ብቻ ነው። ከዚህ በፊት በተከታታይ ሁለት የሊግ ጨዋታዎችን የተሸነፈው ከአንድ ጊዜ በላይ የለም። ማንቸስተር ዩናይትድ እንደነዚህ ያሉ ነገሮች ውስጥ አልፎ ያውቃል። አሁን አሞሪምም በዚህ መንገድ ለማለፍ ተገዷል። በሙሉ የአሰልጣኝነት ሕይወቱ አንድ ጊዜ ብቻ በደርሶ መልስ ወይም በተከታታይ የሊግ ጨዋታዎች ላይ መሸነፍን የሚያውቀው አሞሪም በማንቸስተር ዩናይትድ ቤት በአምስት ጨዋታ በተከታታይ ሁለት የሊግ ጨዋታዎችን ተሸንፏል። ይሄ ማንቸስተር ዩናይትድ ቤት ውስጥ የሚገጥመውን ችግር፣ የሚገጥመውን ፈተና ማንቸስተር ዩናይትድን ለማስተካከል ረጅም ጉዞ ገና እንደሚጠብቀው ስለተረዳ ይመስለኛል። ረጅም ነው ጉዟችን፣ ተስፋ መቁረጥ የለብንም፣ መንገድ መቀየር የለብንም። መንገዱ ያደርሰናል። መንገዱ ማንቸስተር ዩናይትድን እንደገና ታላቅ ያደርገዋል። የመንገድ ለውጥ ሳይሆን ጽናት ነው የሚያስፈልገን የሚል አስተያየትን ነው እሱ እየሰጠ ያለው። ይሄንኑ ነው ነገ መድገም ያለብን። ይሄንኑ ነው ይበልጥ ለማሻሻል ይበልጥ ትኩረት ሰጥተን መስራት ያለብን እንጂ ይሄንን አሽቀንጥረን ሌላ ነገር እንሞክር ካልን፣ ለምሳሌ በ back three መጫወትን ትተን ወደ back four እናምጣው ካልን ጨዋታዎችን ልናሸንፍ እንችላለን። ነገር ግን የማንቸስተር ዩናይትድን ቶሎ የማያባራ ማሻሻል ለመመለስ ግን ያስቸግረናል የሚል አስተያየትን ሰጥቷል። እናም ጋዜጠኞቹ ጠየቁት። ማንቸስተር ዩናይትድ ከማዕዘን ምት ሶስት ጎል ገባበት በሁለቱ ጨዋታ፣ የማን ነው ጥፋቱ አሉት።
ምንድን ነው ችግራችን ብለህ ታምናለህ አሉ። ጥፋቱን ሙሉ በሙሉ እኔ ነኝ መውሰድ ያለብኝ፣ የእኔ ድክመት ነው። ምክንያቱም ከአርሰናል ጨዋታ የወሰድነውን ትምህርት በበቂ ሁኔታ ልጆቹን ማዘጋጀት ይገባን ነበር፣ ያንን አላደረግንም የሚል አስተያየት ነው የሰጠው። ማንቸስተር ዩናይትድ ቤት ውስጥ እየገጠመው ያለውን ፈተና በተመለከተ ሲናገር እንዲህ ያሉት መንገራገጮች፣ እንዲህ ያሉት ሄድ መለሶች፣ እንዲህ ያሉት የውጤት አለማማሮች አዲስ ነገር በሚጀምርበት ጊዜ በየትኛውም ክለብ ያጋጥማል። ስፖርቲንግ ሊዝበንን ይዤ መጀመሪያ ላይ የነበረብኝ ፈተና አሁን ማንቸስተር ዩናይትድ ቤት ውስጥ እየተፈተንን ካለነው የበለጠና የገዘፈ ነው። ነገር ግን ያኛው የፖርቹጋል team ነው። ዓለም አቀፍ ክትትል ወይም ዓለም አቀፍ አቴንሽንን አያገኝ ይሆናል። አሁን ማንቸስተር ዩናይትድ ቤት ውስጥ እንደነዚህ ያሉ ነገሮች ማጋጠማቸውን ተከትሎ ዓለም አቀፍ ትኩረትን ያገኘነው ማንቸስተር ዩናይትድ ታላቅ ክለብ ስለሆነ ነው። ግን normal ነው። እንደነዚህ ያሉ ነገሮች ያጋጥማሉ። ከእንደነዚህ ያሉ ነገሮች ለመውጣት ወደ ተሻለ ውጤት፣ ወደ እንደገና ኃያልነት፣ ወደ እንደገና አሸናፊነት ለመምጣት መጽናት፣ የጀመርነውን process ማመን ነው። ሂደቱን ማመን አለብን። ያመንነው እንደሆነ ሂደቱ ይከፍለናል፣ ሂደቱ ወደ ውጤታማነት ይመልሰናል የሚል አስተያየትን ሰጥቷል። ይህንን ካነሳ በኋላ በማንቸስተር ዩናይትድ ቤት ውስጥ ያለውን lack of quality ግን ገልጾታል አሞሪም። በቃ የብቃት ችግር አለ። የሚታዩ ለዚህ system የማይሆኑ ብቻ ሳይሆኑ በማንቸስተር ዩናይትድ ደረጃ ሊደረጉ የማይገባቸው ነገሮች የሚደረጉበትን አጋጣሚም እያስተዋልኩ ነው የሚል አስተያየትን ሰጥቷል። ስለዚህ ይህንን lack of quality ማሻሻል የሚቻለው በመስራት ነው፣ ደግሞ በመስራት ነው፣ በመልፋት ነው። እንደገና ከፍተኛና የማያቋርጥ ጥረት በማድረግ ብቻ ነው ሊስተካከል የሚችለው የሚል አስተያየቱን ሰጥቷል። ስለዚህ ልበ ሙሉነት ያለው፣ የማድረግ ፍላጎት ያለው ተጫዋቾቹ ጋር አሪፍ አሪፍ ሙከራዎችን ያደርጋሉ። ሙከራዎች ሲባል የሀሳቡን ለመተግበር በተሻለ መንገድ ጥረት ለማድረግ፣ ለምሳሌ ማንቸስተር ዩናይትድ ያገባውን የመጀመሪያ ጎል እዩት ይላል። በተጫዋቾቹ መካከል የነበረው ጥምረት፣ በተጫዋቾቹ መካከል የነበረው መናበብ በጣም ያስደስታል። ይህንን እያሳደገን ይህንን በብዙ አጋጣሚዎች እየተገበርን መቀጠል ነው የሚኖርብን የሚል አስተያየትን ሰጥቷል። ግን ብልጭ ብሎ ደግሞ ጥፍት የሚል በማጥቃት እንቅስቃሴ ውስጥ የሚደረጉ አሪፍ አሪፍ የሚመስሉ ጥረቶች አሉ፣ ግን ደግሞ መልሰው ሲዘልቁ አናያቸውም። ይህንን ብዙ በመለማመድ፣ ጊዜ በመግዛት የምናስተካክለው ይሆናል የሚል አስተያየቱን ነው አሞሪም ከጨዋታው በኋላ የሰጠው። ከጨዋታው በፊት የተናገረው ነገር ነበረ። ማንቸስተር ዩናይትድ ታላቅ ክለብ ነው፣ ነገር ግን ታላቅ ቡድን አለን ብዬ አላስብም። የሚጎለን ብዙ ነው፣ የሚያስፈልገን ብዙ ነው የሚል አስተያየት ሰጥቶ ይህንን ማለቱን ከጨዋታው በፊት እኛም በዚሁ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ነግረናችሁ ነበር። በዛ አስተያየቱ ሩበን አሞሪም ትኩረት ሰጥቶ ከተናገራቸው ነገሮች መካከል አንደኛው እንደ እብድ ውሻ መሮጥ ያስፈልጋል። ያ quality፣ ያ strength፣ ያ fitness መምጣት መቻል አለበት። You have to run and run and run የሚል አስተያየት ሰጥቷል። ምን ሲሆን? ኳስ እግርህ ስር ሲኖር፣ ምን ሲሆን? ኳስ እግርህ ስር በማይኖርበትም ጊዜ በቃ የምር የምር በደንብ ተሯሩጠህ መጫወት መቻል አለብህ። በምትጠቃበት ጊዜ ተመልሰህ የመከላከሉን ስራ ለማገዝ መሮጥ ያስፈልግሃል። በምታጠቃበት ጊዜ ደግሞ መልሰህ በፍጥነት ወደ ተጋጣሚ የግብ ክልል ኳስ ይዘህ ለመሄድ መሮጥ አለብህ። እንዳበደ ውሻ መሮጥ አለበት የሚል አስተያየቱን ሰጥቶ ነበር። አሁንም የሰውየው አስተያየት የሚያስረዳው ነገር የሚመስለኝ እኔ ትክክል እንደሆነ ነው። ምክንያቱም በኖቲንግሃም ፎረስት እና በማንቸስተር ዩናይትድ የትላንትና ጨዋታ ወቅት የማንቸስተር ዩናይትድ ተጫዋቾች ለመሯሯጥ እና ሜዳውን ሸፍነው ለመጫወት ወይም እንቅስቃሴ ላይ በሚሆኑበት ሰዓት ላይ ይሄ ፈዘዝ የሚሉት passive የሚሆኑት ነገር ቀርቶ በመሯሯጥ እሱ እንደተናገረው ለመንቀሳቀስ በሚሞክሩበት ሰዓት ላይ ውጤት አግኝተውበታል። የማንቸስተር ዩናይትድ ጎሎች፣ የማንቸስተር ዩናይትድ ጥቂትም ቢሆኑ የማጥቃት ጥረቶች ልጆቹ በጣም እንቅስቃሴ ውስጥ በሚሆኑበት ሰዓት ላይ ሲጨምሩ አይተናል። ማንቸስተር ዩናይትድ ላይ የሚፈጠርን አደጋ ተሯሩጦ ለመከላከል በሚሞክሩበት ጊዜ ቀንሰውት ያውቃሉ። ራስመስ ሆይሉንድ ያንን ሲያደርግ አይተናል። ማንቸስተር ዩናይትድ ጥሩ የሚባሉ ሙከራዎችን ሲያደርግ አይተናል። አንድ ጎልም እንደዚሁ ያስቆጠረው በዛ መንገድ ነው። ስለዚህ እንዲህ ያሉት የመሯሯጥ ፍላጎቶች፣ የመሯሯጥ አቅም ላይ መገኘት ፍንጮቹ ጥሩ እንደሆኑ አይተናል። እሱ እንዳለው ቡድኑ ለ90 ደቂቃ ወይም በጨዋታው ክፍለ ጊዜ ለሚበዛው የጨዋታው ክፍል ተሯሩጦ የመጫወት አቅም ላይ ሲደርስ የተሻለ ውጤት ሊገኝ እንደሚችል ነው እየገለጸ የሚገኘው። ስለዚህ የማንቸስተር ዩናይትድ ተጫዋቾች ሙሉ 90 ደቂቃ ተሯሩጦ የመጫወት አቅም ላይ አለመሆናቸውን አይተናል። ሲሯሯጡ ወይም ሜዳውን ሸፍኖ የመሯሯጥ ሙከራን በሚያደርጉበት ሰዓት ላይ የማንቸስተር ዩናይትድ ውጤት በማጥቃትም የማንቸስተር ዩናይትድ ውጤታማነት በመከላከልም ረገድ ሲጨምር ትናንትና ታይቷል። ሌላው በ final third ላይ ማንቸስተር ዩናይትድ የሚያደርገው እንቅስቃሴ በእኔ እምነት አሁንም ገና ልብ የሚሞላ መሆን አልጀመረም። ማንቸስተር ዩናይትድ creative team ነው ወይ? ወይም የማንቸስተር ዩናይትድ creativity በአሞሪም አምስት ጨዋታዎች በጣም boost አድርጓል ወይ? በጣም ተሻሽሏል ወይ? Of course የተሻሻሉ ቁጥሮች አሉ። ለምሳሌ ትናንትና ብሩኖ ፈርናንዴዝ ጎል አግብተዋል። እንደገና ራስመስ ሆይሉንድ ጎል አግብተዋል። ሌሎቹ የማንቸስተር ዩናይትድ አጥቂ ተጫዋቾች ጎል ሲያስቆጥሩ አይተናል። ያየንባቸው አጋጣሚዎች አሉ። Of course ቁጥሮች የመሻሻል ምልክቶችን አሳይተዋል። ነገር ግን እንደ ቡድን ማንቸስተር ዩናይትድ በማጥቃት ጥረቱ ላይ ሊይዝ የሚገባውን ጥንካሬ ገና እንዳልያዘ ትናንትናም በደንብ በደንብ የታየ ይመስለኛል። ብሩኖ ፈርናንዴዝ የሚሰራቸው የተወሰኑ ስህተቶች አሉ። ነገር ግን ብሩኖ ፈርናንዴዝ 75ኛው ደቂቃ ላይ ተቀይሮ እንዲወጣ ሲያደርግ አሞሪም ማንቸስተር ዩናይትድ ከመፍጠር አቅም ጋር በተያያዘ ባሰበት እንጂ አልተሻሻለም። ሜሰን ማውንት ተቀይሮ ገብቶ ምን አደረገ? ብሩኖ ፈርናንዴዝ ያንን ጎል አገባ። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ጎሎች መገኘት የራሱን አስተዋጽኦ አደረገ። Creative ለመሆን ወይም ማንቸስተር ዩናይትድ የግብ ዕድሎችን እንዲፈጥር ጥረት ያደርግ ነበር፣ ግን ድካም ይታይበት ነበር ነው አሁን አሞሪም የሚል። በአርሰናል ጨዋታ ላይ ሲደክመው አይቻለሁ። ትላንትናም እንዲሁ የመድከም ምልክት ስለነበረው አሁንም የሚነገረው ተደጋግሞ የ fitness level ኣቸውን በጣም ከፍ ካላደረግን 90 ደቂቃ እንዲህ ያሉ ተከታትለው የሚመጡ ጨዋታዎች ላይ ብርቱ ሆኖ መቀጠል ስለሚቸገሩ ቀይሮ ማስወጣት ግዴታ ነው የሚል አስተያየት እነሱ የሚሰጠው። ግን በእኔ እምነት ብሩኖ ፈርናንዴዝ ትናንትና የሚሰራቸው ስህተቶች እንደተጠበቁ ሆነው ሜዳ ላይ ከነበሩት የማንቸስተር ዩናይትድ ተጫዋቾች አንጻር ስናነጻጽረው ወይም ስናየው እሱ ጋር አብረው ይጫወቱ የነበረው የሚሆን እሱን ቀይረው የገቡት ተጫዋቾች ከሱ የባሰባቸው እንጂ የመፍጠር አቅም ወይም creative የመሆን ነገር አልነበረባቸውም። ስለዚህ 75ኛው ደቂቃ በኋላ የማንቸስተር ዩናይትድ create የማድረግ 3 ለ2 ከሆኑ በኋላ፣ እሱ ቆንጆ ጎል ካገባ በኋላ ሶስተኛውን ጎል ፍለጋ ላይ ያሉ ይደረግ የነበረው ጥረት ፈርናንዴዝ ሜዳ ላይ እያለ የተሻለ ነበረ፣ ፈርናንዴዝ ተቀይሮ ከወጣ በኋላ ከነበረው ይልቅ። ስለዚህ ብሩኖ ፈርናንዴዝ በጣም ብዙ አስተያየት የምንሰጥበት ነገር ሊኖር ይችላል። ነገር ግን it's very unlucky እሱ የተሻለው ነው። እሱ የተሻለው ነው ስንል ሜሰን ማውንት ገብቶ ምን አደረገ? ራሽፎርድ ገብቶ ምን አደረገ? ሌሎቹ ተጫዋቾች ገብተው ምን ሰሩ የሚለውን ነገር ስናይ ሌላ ትንሽ አሳሳቢ የሚመስለኝ ነገር፣ በእርግጥ ትንሽ አይደለም፣ ቅድም ያነሳነው ማንቸስተር ዩናይትድ የማዕዘን ምት ጎሎች ሰባት ገብተውበታል አለን። ሰባት ጎሎች ናቸው ከኮርና የገቡበት ማንቸስተር ዩናይትድ በዘንድሮ የውድድር ዓመት። ማንም ይህን ያህል ጎል ከኮርና አልገባበትም አለ። ስለዚህ የኮርና ኳሶችን የመከላከል አቅሙ የማንቸስተር ዩናይትድ ከፕሪሚየር ሊጉ ክለቦች ደካማ ነው ወደሚል መደምደሚያ የሚወስደን ነው። ይሄ ሰባት ጎል ከማዕዘን ምት ብቻ የገባው ነው እንጂ በሌሎች አጋጣሚዎች ከቆሙ ኳሶች፣ የቆመ ኳስ ሁሉ ኮርና ብቻ ስላልሆነ በተለያዩ መንገዶች የሚሰጡ ቅጣት ምቶችን ማንቸስተር ዩናይትድ ላይ ገብተዋል። ማንቸስተር ዩናይትድ ዘንድሮ ካስተናገዳቸው ጎሎች ወደ 50% የሚጠጋው ከቆመ ኳስ እየገባበት ነው የሚገኘው። ስለዚህ እንዲህ ያሉ የቆሙ ኳሶችን የመከላከል አቅም ጠንክሮ በመስራት፣ ችግሩን በመለየት መቅረፍ እስካልተቻለ ድረስ የማንቸስተር ዩናይትድ መቸገር ሊቀጥል ይችላል። ግን ሩበን አሞሪም ይናገራሉ። ችግራችንን እያየን ነው። መንገዳችን ሩቅ እንደሆነ፣ ተስተካክሎ ከመቅረብ በፊት ብዙ መንገራገጮች ሊመጡ ሊያጋጥሙን እንደሚችሉ፣ ነገር ግን እነዛን በጽናት ማለፍ በጽናት መሻገር ይኖርብናል የሚል አስተያየትን ነው ሩበን አሞሪም እየሰጠ ያለው። መስራት ግን ሀሳብ ሳይቀይሩ መስራት። ይህንን ሀሳብ ልንለውጠው አንችልም። ይሄ ሀሳብ ነው ታላቅ የሚያደርገን። መንገዱ ልክ ነው። መንገዱ ላይ ያለነው ሰዎች ግን ብዙ ሰርተን ብዙ ማስተካከል ይኖርብናል። መንገድ አይደለም መቀየር ያለብን የሚል አስተያየቱን ሰጥቷል። እንግዲህ ይሄ አስተያየት እንዴት ይታያል? ይሄ አስተያየት ማንቸስተር ዩናይትድን የት ያደርሰዋል የሚለውን አብረን የምናየው ነው የሚሆነው። በእኔ እምነት አሁንም ሩበን አሞሪም ብዙ የገባው ነገር አለ። ብዙ ግን ሊቀረፉ ጊዜ የሚፈልጉ ችግሮች ያሉበት ቡድን ነው እሱ የተረከበው።
ትላንትና ለምሳሌ ማንቸስተር ዩናይትድ ላይ የገቡትን ጎሎች አንዳንዶቹን እናስታውሳችሁ። ጨዋታውን ያያችሁ አሁን የምናነሳቸውን ሀሳቦች የምትጋሯቸው ይመስለኛል። ማንቸስተር ዩናይትድ ላይ የገቡት ጎሎች እውነት የኖቲንግሃም ፎረስት የጥረት ውጤቶች ናቸው ወይስ የማንቸስተር ዩናይትድ የተከላካይ ክፍል ግብ ጠባቂው አንድሬ ኦናና፣ ራሱ ብሩኖ ፈርናንዴዝ የሰሯቸው ስህተቶች ውጤት ናቸው? የትኛው ነው የበለጠ የሚገልጸው? የኖቲንግሃም ፎረስት ጥንካሬ ነው ካልን በሀሳብ ልንለያይ እንችላለን። የማንቸስተር ዩናይትድ ተጫዋቾች ሊያስቀሯቸው የሚችሉ አልነበሩም ወይ? ለምሳሌ ማንቸስተር ዩናይትድ ላይ የገባውን ሁለተኛ ጎል እንየው። ሁለተኛው ጎል ብሩኖ ፈርናንዴስ ከሌኒ ዮሮ ጋር በአንድ ሁለት ተቀባብለው ወደ ኖቲንግሃም ፎረስት የግብ ክልል ኳስ ይዘው ለመሄድ ጥረት ያደርጉ ነበር። በዛ መናበብ ውስጥ ብሩኖ ፈርናንዴስ ስህተት ሰራ። የኖቲንግሃም ፎረስት ተጫዋቾች በማንቸስተር ዩናይትድ የግብ ክልል አካባቢ ኳሱን አገኙ። ስለዚህ የመጀመሪያው ስህተት ብሩኖ ፈርናንዴዝ wrong pass አደረገ። ለማን የደረሰ? ለኖቲንግሃም ፎረስት ተጫዋቾች የደረሰ፣ ከሌኒ ዮሮ የእንቅስቃሴ ፍጥነት ጋር ያልተናበበ የኳስ ማቀበል ጥረት ነው ያደረገው። የተሳሳተው እሱን ነው ብሩኖ ፈርናንዴስ። ስለዚህ ኖቲንግሃም ፎረስቶች ኳሱን አገኙት። እውነት ለመናገር ማንቸስተር ዩናይትድ ላይ በሁለተኛው 45 እንደተጀመረ የገባው ጎል ሊገባ የሚገባው ነው ወይ? የመታው አክርሮ አይደለም፣ የመታው መሀል ለመሀል ነው። ነገር ግን አንድሬ ኦናና ምን እንዳሰበ፣ ነገሮችን እንዴት እንደተረዳና እንዳያቸው ለማወቅም ለመገመትም በሚቸግር ሁኔታ እዛው በርከክ ብሎ በግራ በኩል በቀኝ በኩል ሲሄድ ኳሷ በግራ በኩል ገባች። ሪጎሬ የተመታበት ነው የሚመስለው። እንዲህ ያለ ጎል በጭራሽ በጭራሽ ሊገባ የሚገባው አይደለም። ስለዚህ ብሩኖ ፈርናንዴስ ኳስ ሲያቀብል እየተሳሳተ፣ አንድሬ ኦናና እንደነዚህ ያሉ ስህተቶችን እየሰራ ማንቸስተር ዩናይትድ ላይ ጎል ሲገባ አይተናል። ልጆቹ ላይ መስራት፣ ልጆቹን ለማሻሻል መሞከር የግድ ያስፈልጋል የምንለው እሱን። ሁለተኛው ትላንት ባለልደት የነበረው ውድ ያገባባቸውን ጎል እንየው። ያንን ኳስ ማቲያስ ደላይትስ እንዴት ነው ሊከላከለው የሞከረው? የግቡን ቋሚ ተደግፎ ወይም ለግቡ ቋሚ ቅርብ የነበረው ሊሳንድሮ ማርቲኔዝስ ኳሱን ማዳን የሚችልበት እድል አልነበረውም ወይ? በነፃነት ውድ እንዴት ሊዘል ቻለ? ማቲያስ ደላይትስ ያንን እንዴት ፈቀደለት? Okay፣ ዘለለና ገጨው። እሱ ዘሎ የገጨው ኳስ ለሊሳንድሮ ማርቲኔዝ ለማዳን የሚከብድ ነበረ ወይ? ስለዚህ በእኔ አረዳድ ማንቸስተር ዩናይትድ ላይ የገባው ሁለተኛ ጎልም ማንቸስተር ዩናይትድ ላይ የተቆጠረው ሶስተኛ ጎልም ማስቀረት የሚቻል ጎል ነው። በዚህ ሊቀር የሚገባው ግን የተቆጠረው የማንቸስተር ዩናይትድ ላይ የገቡት ጎሎች አንድሬ ኦናና፣ ብሩኖ ፈርናንዴስ፣ ማቲያስ ደላይት፣ ሊሳንድሮ ማርቲኔዝ እጃቸው አለበት፣ የእነሱ ስህተት አለበት። ስለዚህ እንደነዚህ ያሉ ጉድለቶች የመንገዱን ረጅምነት አሞሪም ሲናገር ልክ እንደሆነ ነው የሚገባን። ምክንያቱም ለበጣም ትንንሽ ጥቃቅን ነገሮችን ቢሆን ትኩረት መስጠት አለብን። ለትንንሽ ነገሮች ለእያንዳንዷ ነገር በጥልቀት ትኩረት መስጠት ስንችል ነው ማንቸስተር ዩናይትድ ልናሻሽል የሚገባው እያለ ሁልጊዜ ይናገራል። ይሄ ጥቃቅን የሚባለው ነገር፣ ትኩረት የሚፈልገው ነገር ብዙ እንደሆነ የገባን ትናንትና ይመስለኛል። አንዱ ሲባል አንዱ ይጎድላል፣ አንዱ ሲባል አንዱ ይጎድላል። ስለዚህ ብዙ ነገሮች መሻሻል አለባቸው፣ ብዙ ነገሮች መስተካከል አለባቸው የሚል እምነት አለኝ። እኔም አሞሪም አልገባውም አልልም፣ በደንብ ገብቶታል፣ በደንብ ተረድቶታል። የመንገድ መለወጥ የማንቸስተር ዩናይትድን የታላቅ መሆን ጉጉት፣ የታላቅ መሆን ጉዞ ያረዝመው ይሆናል እንጂ ፈጥኖ አያደርሰውም የሚል እምነት አለው። ስለዚህ በመንገድ መለወጥ ሳይሆን በመጽናትና ተግቶ በመስራት፣ ችግሮችን በመለየት፣ ውሳኔ የሚፈልጉ ነገሮችን ደግሞ በመወሰን ነው ማንቸስተር ዩናይትድን መልሶ አሸናፊ፣ ማንቸስተር ዩናይትድን መልሶ ባለድል ማድረግ የሚቻለው የሚል አስተያየትን ነው በጣም ብዙዎች እየሰጡ የሚገኙት። ይህንን ነው የምስማማበት ለማለት ነው። ከዛ ጎን ለጎን ግን እንደው ትናንትና ተቀይሮ ሲወጣ በስጨት ነጭነጭ ሲል የነበረውን አሌሃንድሮ ጋርናቾን እንዴት አያችሁት? አሌሃንድሮ ጋርናቾ ተቀይሮ መውጣቱ ልክ አይደለም። የእሱ ተቀይሮ ሲወጣ ያሳየው የነጭነጭ ስሜት ተገቢነት የምንጋራው ነው ወይ? አሌሃንድሮ ጋርናቾ የሳተውን ኳስ ነው ራስመስ ሆይሉንድ ያገባው። ሊስተው የሚገባ ኳስ ነው ወይ? አሌሃንድሮ ጋርናቾን በማግባት ከምናቀው ይልቅ እኮ በሚያባክናቸው የግብ ዕድሎች፣ በሚስታቸው ኳሶች መለየት ከጀመርን እኮ ቆይተናል። አሁንም የውሳኔ ስህተቶቹን በደንብ በደንብና በግልጽ እያየናቸው ነው የምንገኘው እና ከሱ ይልቅ ለምሳሌ አሌሃንድሮ ጋርናቾ ነው መጀመሪያ ተቀይሮ እንዲወጣ የተደረገው። እሱ ተቀይሮ ከወጣ በኋላ ሌሎች ተጫዋቾችን ቀይሯል አሞሪም።
ማቲያስ ደላይት ተቀይሮ ወጥቷል። ማንቸስተር ዩናይትድ እየተመራ ነው። ሮጦ የመውጣት፣ የአሰልጣኙን የቅያሬ ውሳኔ የማክበር፣ ለተቀይረው ለሚገቡ ተጫዋቾች የሞራል ስንቅ መስጠት፣ ማበረታታት፣ በርቱ፣ ማድረግ ትችላላችሁ የሚል team ናቸው። Even የተሻለ እየተንቀሳቀሰ የሚችለውን በሙሉ እያደረገ የነበረው ብሩኖ ፈርናንዴዝ ተቀይሮ በሚወጣበት ሰዓት ላይ ይህንኑ አይነት ስሜት አይተንበታል። የአሰልጣኙን ውሳኔ አክብሮ የመቀበል፣ ተቀይረው የሚገቡትን ተጫዋቾች የማበርታት ነገር አይተንበታል። አሌሃንድሮ ጋርናቾ እኛ ስለ እሱ የሚሰማንና እኛ ከሱ የምናየውና እሱ ስለ ራሱ የሚሰማው ነገር በጣም የተራራቀ ይመስለኛል። ጎበዝ ነው። በጣም ትልቅ አቅም አለው። ትልቅ ደረጃ መድረስ ይችላል። ያንን በብዙ አጋጣሚዎች አሳይተዋል። ነገር ግን ከብስለት ጋር በተያያዘ የሚጎድለው ብዙ እንደሆነ ማየት የተቻለ ይመስለኛልና ያንን ማረቅ፣ ያንን ማስተካከል፣ team ሲኮን ሌሎቹም ተጫዋቾች የሚሞክሩበት እድል በአሰልጣኙ ሲሰጣቸው ያንን respect አድርጎ መቀበልና ለውሳኔ ተገዢ መሆን የግድ ይመስለኛል። ምክንያቱም እንደነዚህ ያሉ የስሜት ነጸብራቆች እየተደጋገሙ ስላየን ነው። የመጀመሪያው ጊዜ ጎል ሳትክ ብላችሁ ጮኻችሁብኝ አለና በሌላ ጨዋታ ጎል ሲያገባ celebrate አላደርግም አለ፣ አኩርፌያለሁ አለ ደጋፊውን። ለምን ጎል ሳትክ ብለው የሰጡትን አስተያየት ሰምቻለሁ፣ ያሳዩኝን ስሜት አይቻለሁ ነው። እንዲህ የሚባል ነገር ኖሮ የሚያውቅ አይመስለኝም። አሁንም ደግሞ ሜዳ ላይ የሚታዩበትን ድክመቶች እና የማንቸስተር ዩናይትድን መመራት ተከትሎ እሱ ስለደከመ ሌላ ሰው ይሞክረው፣ በሌላ መንገድ ሌሎች ተጫዋቾች የሚችሉትን ነገር ያድርጉ ተብሎ በሚወሰንበት ሰዓት ላይ ካሶተኒ መወርወር፣ ንጭንጭ፣ አንገት መነቅነቅ፣ ደስ የማይሉ gesture ኦችን ማሳየት፣ እንዲህ እንዲህ ያሉ ነገሮች አሉ። ስለዚህ ስለ ራሱ የገባው ነገር አለ። በእርግጥ የገባውን ያህል፣ እሱ ስለ ራሱ የሚሰማውን ያህል የሜዳ ላይ እንቅስቃሴና ውጤታማነቱ ያንን አልመሰክር ብሎታል ብዬ ነው የምረዳው። ማንቸስተር ዩናይትድ መንገዳችን ረጅም ነው ብሏል አሞሪም። ረጅም ጉዞ እንደሚፈልጋቸው፣ ብዙ ጊዜ እንደሚያስፈልጋቸው፣ ተሻሽለው ከመቅረባቸውን ከማየታችን በፊት፣ ማንቸስተር ዩናይትድ እንደገና የዋንጫ ተፎካካሪ መሆኑን ማየት ከመጀመራችን በፊት፣ ወደ ታላቅነት መመለሱን ለመመስከር ከመብቃታችን በፊት እንዲህ ያሉ መንገራገጮች በመንገዱ ላይ ደጋግመው ሊያጋጥሙ ይችላሉ። ይሄ ግን ሐሳቡ ልክ አይደለም ማለት አይደለም፣ ወይም የሐሳቡን ልክ አለመሆን ያሳያል ማለት አይደለም። በልክ ሐሳብ ውስጥም መንገራገጭ የተለመደ ነው፣ ያለ ነው። ታግሰን እና ጸንተን በደንብ ደግሞ ሰርተን የማንቸስተር ዩናይትድን ታላቅነት እናረጋግጣለን እንጂ አንልፈሰፈስም ሩበን አሞሪም ነው ያለው። የሚሆነውን እናያለን። ቀጣዩ የማንቸስተር ዩናይትድ የፕሪሚየር ሊግ ተጋጣሚ በችግር ውስጥ ያለው ማንቸስተር ሲቲ ነው። በኢትሃድ ስቴዲየም ጨዋታቸውን ያደርጋሉ። ግን ከዛ በፊት በቪክቶሪያ ፕለዘን ሜዳ በዩሮፓ ሊግ ጨዋታውን ያደርጋል። ራሱ አሞሪም እንዳለው የፈተናው ጊዜ ተጀምሯል። ፈተናውን በጽናት ለመወጣት በቀጣይ ቀናት ምን ይሰራሉ፣ በቀጣይ ጨዋታዎችስ ምን ያሳያሉ የሚለውን ደግሞ እየተከታተልን ይዘን እንመጣለን። በያላችሁበት እጅግ አስደሳች ጊዜ ማሳለፋችሁን እንድትቀጥሉ አሁንም እንመኛለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here